አስገራሚ ሰው ነው። ለሀገሩ ጥልቅ ፍቅር አለው። ሚስቱን በእጅጉ ይወዳታል። በዛ ላይ እሳት የላሰ ሰላይ ነው። ስለዚህ ሰው ታሪክና ስለፈጸማቸው ጀብዶች ያልተሰራ ፊልም፣ ያልተጻፈ መጽሐፍ የለም። አማርኛን ጨምሮ በዓለማችን ሁሉም ቋንቋዎች ስለዚህ ሰው ተጽፏል ቢባል ማጋነን አይሆንም። ነፍሳቸውን ይማርና ጋሽ ማሞ ውድነህ ከዓመታት በፊት ስለዚህ ሰው ድንቅ መጽሐፍ አሳትመዋል። ማስመሰልና መረጃ ማነፍነፍ የተካነበት ነው። ጠላቶቹን ወዳጅ፣ ባላንጣዎቹን ደግሞ የልብ አጋር ለማድረግ ቀናቶች አይፈጁበትም። ከተሰጠው ግዳጅ በላይ ብዙ ነገሮችን በስኬት የሚፈጽም፣ ለሀገሩ ሲል አንገቱን ለገመድ የሚሰጥ ጀግና ነው። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የሞሳድ የምንጊዜውም ቁጥር አንድ ሰላይ ነው ስለሚባለው ስለዚህ ግለሰብ እናወጋችኋለን። በዓለም ስምና ዝናቸው ከናኙ የደህንነት ተቋማት አደገኛው ነው። የአሜሪካው ሲአይኤ እና የራሽያው ኬጂቢ ሀያልነታቸው እንዳለ ሆኖ ከነሱ ውጪ ሌሎቹ ጫፉ አይደርሱም ይባልለታል። በአደገኛነቱና በውጤታማነቱ ብዙ መስካሪ አያሻውም። የእስራኤል መመኪያ የሆነው ሞሳድ ይህ ድርጅት የእስራኤልን ብሔራዊ ጥቅም የሚያስከብሩ በርካታ ተገቢ የሚሆኑ ተገቢም ያልሆኑ ተልእኮዎችን ፈጽሟል። እጅን በአፍ የሚያስጭኑ በርካታ ጀብዶዎችን ሰርቷል። ከእነዚህ ተልእኮዎች ጀርባ ደግሞ የንስር ዓይን ያላቸው፣ ሀገራቸውን አብዝተው የሚወዱ፣ ለስለላ የተፈጠሩና እጅግ አስደናቂ ክህሎት ያላቸው ሰላዮች አሉ። ዛሬ ከእነዚህ አንዱ የሆነውና በሞሳድ ታሪክ እጅግ አስደናቂና ምርጡ ሰላይ ነው የሚባልለትን ኢላይ ኮሃንን እንመለከታለን።
This is the story of Eli Cohen, Israel and Mossad's greatest spy ever.
የዘር ሐረጉ ከአይሁድ ቢሆንም የተወለደው ግን ከእስራኤል ጋር ታሪካዊ ባላንጣ በሆነችው በግብፅ ነው። በአሌክሳንድሪያ ከተማ በ1924 ይህችን ዓለም ተቀላቅሏል። በአረብ ባህል ተቃኝቶ አድጓል። የአፍ መፍቻውም የአረበኛ ቋንቋ ነበር። ለስለላ ሥራው ነገሮችን አልጋ ባልጋ ያደረገለትም ይሄ ነው። ኢላይ እጅግ ብሩህ አእምሮ የነበረው ተማሪ ነበር። በአረቦች ትምህርት ቤት እንደመማሩ በተለይ በሙስሊም ወንድማማቾች እንቅስቃሴ አራማጆች አስከፊ የዘረኝነት ጥቃቶች ይፈጸሙበት ነበር። በዚህ መልኩ ተጽዕኖውን እየተቋቋመ ትምህርቱን ከመግፋት ግን አልቦዘነም። ኢላይ የከፍተኛ ትምህርቱን ከአሌክሳንድሪያ ወደ ካይሮ በማቅናት በካይሮ ዩኒቨርሲቲ ተምሯል። አፉን ከፈታበት አረበኛ በተጨማሪ የቤተሰቡ ቋንቋ የሆነውን ሂብሩን እንዲሁም እንግሊዘኛን፣ ፈረንሳይኛንና ስፓኒሽን አቀላጥፎ መናገርና መጻፍ ይችላል። ዕድሜው ሲደርስ የግብፅ ጦርን ለመቀላቀል ቢመለመልም ስር መሰረቱን ሲመረምሩ ግን እስራኤላዊ መሆኑን ስላወቁ ታማኝነቱ ላይ ጥያቄ አንስተው ከጦር አባልነቱ እንዲቀነስ ተደርጓል። እነዚህ ነገሮች ኢላይ ኮሃን ሳይወድ በግድ አይሁድነቱን እንዲመርጥ፣ ስለ አይሁዳውያን መብትና ክብር እንዲሟገት አድርገውታል። ኢላይ በግብፅ የነበረው ሕይወት ምቾት የሚሰጥ ባይሆንም ቤተሰቦቹ እትብታቸው ወደ ተቀበረበት ወደ እስራኤል ሲመለሱ እሱ ግን ለጊዜው በግብፅ መቆየትን መርጦ ነበር። ዋናው ምክንያቱ ደግሞ የጀመረውን የከፍተኛ ትምህርት ለማጠናቀቅና በግብፅ የሚገኙ አይሁዳውያንን ለማደራጀትና ወደ ትግል መስመር ለማስገባት ነበር። ከ1952ቱ የግብፅ አብዮት ቀደም ብሎ ይኸው እንቅስቃሴው ተደርሶበት ለእስር ተዳርጓል። በእስር ቤት ቆይታውም እንደ ማንኛውም የፖለቲካ ታሳሪ ድብደባ ተፈጽሞበታል። እሱ ግን በዚህ የግብፅ ባለሥልጣናት ድርጊት በርግጎ ከዓላማው ዝንፍ አላለም። በድብቅ አይሁዶችን ማደራጀቱን ገፋበት። እስከዚህ ጊዜ ድረስ ኢላይ አይሁዶችን የመርዳትና የማደራጀት ፍላጎት እንጂ በስለላና ደህንነት ተቋማት ውስጥ ገብቶ የመስራት ዕድሉ ግን አልነበረውም። በአንድ አጋጣሚ ግን ግብፅ ውስጥ ሆኖ ለእስራኤል የሚሰልል ሳሙኤል አላዛር የተባለ ሰው ለአይሁዶች ያለውን ቀናኢነት አይቶ ቤቱን ለስለላ ተግባር እንዲያከራየው ጠየቀው። ኢላይ ኮሃንም ፈቃደኛ ሆነ። ሳሙኤል አላዛር በእስራኤል የስለላ ታሪክ እጅግ ከፍተኛ ኪሳራ የተመዘገበበት ነው በተባለው ካይሮ ውስጥ በተደረገው የሱዛና ኦፕሬሽን ተሳታፊ የነበረ ሰላይ ነው። የዚህ ኦፕሬሽን ዓላማ እነ አላዛር በግብፅ የሚኖሩ ንጹሐን ላይና የአሜሪካ ዜጎች ላይ ቦምብ በማጥመድና በመግደል ነገሩን በሙስሊም ወንድማማቾች የማላከክ ተልዕኮ ነበር የተሰጣቸው። ነገር ግን ይህ ዕቅድ ወደ ተግባር ከመቀየሩ በፊት በግብፅ ባለሥልጣናት ተደርሶበታል። ኢላይ ኮሃንም ከሱዛና ኦፕሬሽን መሪ ከሳሙኤል አላዛር ጋር በነበረው ግንኙነት ተጠርጥሮ በግብፅ ኃይሎች ተገርፏል፣ ተሰቃይቷል። አሰቃቂ ምርመራዎችም ተደርገውበታል። ከዚህ ሁሉ ምርመራ በኋላ ግን ኢላይ ቤት ከማከራየት ያለፈ ተሳትፎ እንዳልነበረው ተረጋግጦ ከእስር ተለቋል። ኢላይ ለሁለተኛ ጊዜ በደረሰበት እስርና እንግልትም ተስፋ አልቆረጠም። ይልቁንም የበለጠ እንዲንቀሳቀስ መነሻ ሆኖት በተለይ ከ1954 እስከ 1956 ባሉት 2 ዓመታት ከእስራኤል የደህንነት ተቋማት ጋር ታላላቅ ሥራዎችን ሰርቷል። በግብፅ ይኖሩ የነበሩ አይሁዳውያን ወደ ሀገራቸው እስራኤል እንዲመለሱ የተደረገበት ኦፕሬሽን ጎሽን የተሰኘው mission ላይ የነበረው ተሳትፎም ከፍተኛ ነበር። እየቆየ ግን ለሱ በግብፅ መቆየት እጅግ አደገኛ ሆነበት። ወደ ሀገሩ እንዳይመለስ ደግሞ የጉዞ ሰነዶቹ ተሰርዘውበታል። ውለታ የዋለላቸው እስራኤሎችም ውለታውን ሳይበሉ በኔፕልስ በኩል አድርጎ እስራኤል እንዲገባ አደረጉ። አረበኛን አቀላጥፎ መናገሩና በጠላት ጉያ ውስጥ ሆኖ የመስራት ልምዱ ደግሞ በሞሳድ በእጅጉ እንዲፈለግ አደረገው። የ IQ ደረጃው ከፍ ያለ፣ የማስታወስ ችሎታው አስደናቂ፣ በአሰቃቂ ምርመራ ሚስጥርን በመጠበቅ የተካነ መሆኑን ሞሳድ አውቋል። ግን ደግሞ ከምንም በላይ ራሱን አብልጦ ይወዳል፣ ስጋቶችን አጋኖ ያያል በሚሉ ጥርጣሬዎች ለጊዜው ሞሳድን ሳይቀላቀል ቀረ። ይህን ተከትሎም በቴል አቪቭ ደቡባዊ አቅጣጫ በምትገኘው ባቲያም ከተማ መደበኛ ሕይወትን መምራት ጀመረ። ትዳር መስርቶ ናዲያም የተባለች ሴት አግብቶ በአንድ የኢንሹራንስ ድርጅት ውስጥ ተቀጥሮ መስራት ጀመረ። በጣም ከሚወዳት ከሚስቱ ከናዲያ ጋርም አይናቸውን በአይናቸው ለማየት በቁ። በ1960 በእስራኤልና ሶሪያ መካከል ከፍተኛ ውጥረት ነገሰ። በጎላን ኮረብታዎች የሰፈሩት የሶሪያ ተዋጊዎች ቁልቁል ወደ እስራኤል መንደሮች ሮኬታቸውን ማስወንጨፍ ተያያዙት። ይባስ ብሎ ወደ ጋሊል የሚሄደውን ውሃ አቅጣጫ በማስቀየር እስራኤልን በውሃ እጥረት ለመቅጣትም እቅድ ነደፉ። ጋሊሌ እስራኤል ለመጠጥ ውሃና ለመስኖ የምታውለው እጅግ ጠቃሚ ወንዟ ነው። ሶሪያ የህልውና ስጋት ስትሆንባትም ሞሳድ የሶሪያ መንግስትን ሰርስሮ የሚገባ ሁነኛ ሰላይ ማፈላለግ ጀመረ። የያኔው የሞሳድ መሪ ሜይር አሚትም ለዚህ ከባድ ተልዕኮ ሰው ሲፈልጉ ሞሳድን ለመቀላቀል ተመልምለው ውድቅ ከተደረጉ ሰዎች መሃል የኢላይ ኮሃንን ስም አገኙ። በእሳቸው እይታ ለዚህ ታላቅ ኃላፊነት ከኢላይ የበለጠ ትክክለኛ ሰው አልነበረም። ለ2 ሳምንታትም ኢላይ በድብቅ እንዲሰለልና ለዚህ ተግባር ብቁ መሆን አለመሆኑ እንዲገመገም አዘዙ። ለሥራው ትክክለኛ ምርጫ መሆኑ ሲረጋገጥም በሞሳድ ተቀጥሮ ስልጠና መውሰድ ጀመረ። ኢላይ በግብፅ ቆይታው በሶሪያ የሚነገሩትን ሁለቱን ቋንቋዎች ማለትም አረብኛና ፈረንሳይኛን አቀላጥፎ መናገርና መጻፍ ተምሯል። ግና በቋንቋ ዘዬና በባህላቸው ግብፅና ሶሪያ የተለያዩ ናቸው። ኢላይ ስራውን በሚገባ ለመስራት ይረዳው ዘንድም ለ6 ወራት የሶሪያን ባህልና ወግ ሙልጭ አድርጎ አጠና። በሁሉም ነገር ብቁ መሆኑ ሲረጋገጥም እጅግ ከባዱ ተልእኮን ተቀበለ። ስራውን ማንም ሳያውቅ እንዲያጠናቅቅ ሞሳድ አዲስ የፈጠራ ማንነት ሰጠው። የተልእኮ ስሙም ኢላይ ኮሃን ሳይሆን ካማል አሚን ታቤት ተባለ። ኢላይ ስለ ማንነቱ ሶሪያውያን ከጠየቁት ከሶሪያውያን ቤተሰቦቹ ቤሩት ውስጥ ተወልዶ ያደገ ስለመሆኑ እንዲናገር ተነገረው። ቤተሰቦቹ ደግሞ ወደ አርጀንቲናዋ ቦነስ አይረስ ተጉዘው እዛ ውጤታማ የጨርቃጨርቅ ፋብሪካ መክፈታቸውን እንዲያወራ ድንቅ ተረት ተረት ሞሳድ አርቅቆ ሰጠው። የሽፋን ታሪኩን እውነተኛ ለማስመሰል ኢላይ ወደ ደቡብ አሜሪካ እንዲሄድ ተደረገ። እሱም እዛ ካሉ ሰዎች በተለይ ከሶሪያ ስደተኞች ጋር በእጅጉ ተቀራረበ። በአርጀንቲና ከሶሪያ ስደተኞች ውስጥ አድራጊ ፈጣሪ ከሚባሉት ጋርም የልብ ወዳጅ ሆነ። በአርጀንቲና የሶሪያ ኤምባሲ ውስጥ ከሚሰሩት ጋር ሳይቀር ግንኙነት ፈጠረ።
በኤምባሲው ከሚሰሩትና ከኢላይ ጋር ጥብቅ ወዳጅነት ከመሰረቱት መሃል ደግሞ ኮሎኔል አሚል አልሐፊዝ ይገኙበታል። እጅግ አስደናቂው ይህ የሞሳድ ዕቅድ ሰላዩ ኢላይ ወደ ሶሪያ ለከባድ ተልኮ ተሹለክልኮ ከመግባት ይልቅ በራሳቸው ግብዣ እንደ ክብር እንግዳ ወደ አገራቸው እንዲጓዝ አስችሎታል። በሞሳድ በጀት ሁልጊዜ ኪሱ በዶላር አብጦ የሚውለውን ይህን የእስራኤል ቅጥረኛ ሰላይ ሶሪያውያን ሀገራችን ላይ invest ቢያደርግ ጥሩ ነው ብለው ታሪካዊ ጠላታቸው መሆኑን ባለማወቅ ቤታቸው ድረስ ወሰዱት። ኢላይ አዲስ በተሰጠው ስሙ ከማል አሚን ታቤት ተብሎ በ1962 ሶሪያ ገባ። ከሁነኛ የመንግሥት ሹማምንቶች ጋር ገና አርጀንቲና እያለ ስለተቀራረበ እስራኤል ለተልኮ የመደበችውን ረብጣ ሚሊዮን ዶላር ለድግስና ከበርቻቻ እየመነዘረ የልብ ወዳጅነቱን አጠነከረ። ከፖለቲከኛ እስከ ታዋቂ አርቲስቶችና አቀንቃኞች ሁሉንም በጥቅም እየደለለ በግብዣ እያታለለ ጓደኞቹ አደረጋቸው። አበው ሆድ ያባውን ብቅል ያወጣዋል እንዲሉ ሹማምንቶቹ እሱ የሚገዛላቸውን መጠጥ እየጨለጡ ሲዘላብዱ እሱ የሚናገሩትን እያንዳንዷን ነገር በአንክሮ ይከታተል ነበር። እነዚህ ሹማምንቶች በስካር መንፈስ የማይዘላብዱት ነገር፣ የማያወጡት የሀገር ምስጢር አልነበረም። በዛ ላይ ኢላይ ለእነሱ ከሶርያውያን ቤተሰቦቹ የተገኘና ቤሩት ያደገ ተራ ከበርቴ እንጂ ከዛ የዘለለ ሰው አልነበረም። ኢላይ እንዲህ በስፋት ከሁሉም ባለሥልጣናት ጋር እንደተቀራረበ ሁሉ ለሥራው ይበልጥ ከሚያግዙት ጋር ደግሞ ከፍ ባለ ደረጃ ወዳጅነቱን አጠናክሯል። ከነዚህ የጥብቅ ወዳጆቹ አንዱ የነበረው የኢንፎርሜሽን ሚኒስትሩ ጆርጅ ሳይፍ ነበሩና እሳቸውን እየተጠጋ የሶሪያን ውስጠ ሚስጥር ሁሉ አወቀ። በዚህ መልኩ የሚያገኛቸውን መረጃዎች ደግሞ ቤት ውስጥ ባለው የመገናኛ ሬዲዮ በኩል በየዕለቱ ለእስራኤል ከስር ከስር ያቀብላል። አልፎ አልፎ ደግሞ ቤተሰቦቹን ለመጎብኘት ወደ እስራኤል ይጓዛል። በእነዚህ ሁሉ ጊዜያት ታዲያ የልጁ እናት የሆነችው ናዲያ ባለቤቷ ኢላይ በእስራኤል የመከላከያ ሚኒስቴር ውስጥ ጥሩ ሥራ እንዳገኘ እንጂ የተዋጣለት ሰላይ መሆኑን ፈጽሞ አታውቅም ነበር። በ1964 ሶሪያ የቀደመ ዕቅዷን ወደ ተግባር ለመቀየር እንቅስቃሴ ጀመረች። የጆርዳን ወንዝ አቅጣጫን በማስቀየር ወደ ጋሊሌ ባህር እንዳይለቀቅና እስራኤል የመጠጥና የመስኖ ውሃ እጥረት እንዲገጥማት የማድረግ ዕቅድ። በመጀመሪያም ከጆርዳን ወንዞች ዋነኛ ገባሮች መሃል አንዱ የሆነውን የባንያንስ ወንዝን አቅጣጫ ማስቀየር ጀመሩ። ነገር ግን ምስጋና ለሁነኛ ሰላይዋ ኢላይ ይግባና እስራኤል ይህ ዕቅድ ገና ሲወጠን መረጃው ስለደረሳት ፕሮጀክቱ ላይ ይሳተፉ የነበሩ ሰዎችንና ማሽኖችን በሙሉ ዶግ አመድ አደረገቻቸው። ሶርያውያኑም ይህ ዕቅድ ከዳር የሚደርስ አይደለም ብለው ባልተጠበቀ መልኩ ወዲያውኑ ተስፋ ቆረጡ። ኢላይ ከዋናው ተልዕኮ በተጨማሪ እስራኤል በጥብቅ የምትፈልገውን አሉዊስ በርነርን አነፍንፎ በማግኘት ያለበትን ለሞሳድ ሹክ ብሏል። ይህ ጀርመናዊ እስራኤል በጦር ወንጀለኝነት የምትፈልገው ሰው ነበር። ሰውየው ዶክተር ጆርጅ ፊቨር በሚል ሐሰተኛ ማንነት ሶሪያ ውስጥ ሲኖር ነበር ኢላይ መረጃውን ለእስራኤል ያደረሰው። ሞሳድም ታዲያ ሰውየውን በደብዳቤ ውስጥ በታሸገ ቦምብ ሊገለው ሞክሮ ዓይኑ ቢጠፋም በሕይወት ግን ሊተርፍ ችሏል። ኢላይ ወደ ሶሪያ የተላከበትን ዋናውን ተልዕኮ በላቀ ሁኔታ መፈጸም የጀመረው ደግሞ የጎላን ኮረብታዎችን እንዲጎበኝ በተጋበዘ ጊዜ ነበር። ይህ ቦታ በወቅቱ ወታደራዊ እንቅስቃሴ የሚደረግበት ቢሆንም እሱ ግን ከሶሪያ ሹማምንቶች ጋር ባለው ቅርበት ዝግ የነበረውን አካባቢ ከ3 ጊዜ በላይ ጎብኝቶታል። ከጎላን ኮረብታዎች ላይ ሆኖ ሀገሩን እስራኤልን ሲመለከት የሚያሳዩ ፎቶግራፎችንም በማስታወሻነት አስቀርቶ ነበር። ኢላይ የእስራኤል ሰላይ ሆኖ ጭራሽ ለሶርያውያን ደግሞ አማካሪ ሆኖ ያማክራቸው፣ አጋርም ሆኖ ይረዳቸው ነበር። ኢላይ በወቅቱ የጎላን ኮረብታዎችን ሲያስጎበኙት እዚህ ተራራ ላይ ብዙ ዛፎችን ብትተክሉ እስራኤሎች ቦታውን እንደተቆጣጠራችሁት አያውቁም፣ ለወታደሮቻችሁ ምሽግ ይሆናችኋል ብሎ መከራቸው። እነሱም ከልብ ወዳጅ የተገኘ እጅግ ድንቅ ሐሳብ በማለት ምክሩን ተቀብለውታል። የዛፎቹ መተከል ግን እስራኤል የሶሪያ ሰራዊቶች የት እንደሚገኙ በሚገባ መረጃ እንድታገኝ ያስችላት ነበር። ኢላይ በንስር አይኖቹ ሶሪያ የገነባቻቸውን ምሽጎች፣ የነበሯትን ትጥቅና ስንቆች የት እንደሚገኙ ጭምር በአእምሮ ላይ ጽፎ ሙሉ መረጃውን ለእስራኤል አቀብሏል። ይህ የኢላይ መረጃ በ1967 ውጊያ የእስራኤል ጦር በጣም በአጭር ጊዜና በትንሽ ኪሳራ የጎላን ኮረብታን በቀላሉ በእጇ እንድታስገባ የማይተካ ሚና ነበረው። ለእስራኤል በከፍተኛ ጥንቃቄና በድብቅ እንዲህ ውጤታማ ስራን እየሰራ ሳለ በሂደት ግን ጥርጣሬ ውስጥ እየገባ መጣ። በተለይ አዲሱ የሶሪያ የደህንነት ኃላፊ ተደርጎ የተሾመው ኮሎኔል አህመድ ሱዳኒ የተባለ ሰው ኢላይን በአይነ ቁራኛ መከታተል ጀመረ። አንድ ምሽት ደግሞ ከሚኖርበትና ለሀገሪቷ የፖሊስ ማዘዣ ቢሮ ቅርብ ከሆነው አፓርታማው እንደተለመደው ለእስራኤል መልእክት ሲልክ ባልታሰበ መልኩ ሞገዱ የማዘዣ ቢሮ ውስጥ ያሉ ቴሌቪዥኖችን ስርጭታቸው እንዲቆራረጥና የተለያዩ ሲግናሎች እንዲታዩ ማድረጉን ተከትሎ ኮሎኔል አህመድና የተወሰኑ ባለሥልጣናት በኢላይ ዙሪያ ከፍተኛ ጥርጣሬ ያደረባቸው። በዚህ መሃል ቤተሰቦቹን ለመጠየቅ ወደ እስራኤል የተመለሰው ኢላይ ዱካው ሊደረስበት እንደሆነ ስለተሰማው ወደ ሶሪያ ከመመለስ ይልቅ በሀገሬ ልቆይ የሚል ጥያቄን አቀረበ። ሞሳድ ግን እስካሁን ያቀበልከን መረጃዎች እስራኤልን ከብዙ መዓት ለመጠበቅ ረድቶናልና አሁንም ወደዛው ተመልሰህ ቁልፍ መረጃዎችን እንድታደርሰን እንፈልጋለን በሚል ተመልሶ ወደ ሶሪያ እንዲጓዝ ትዕዛዝ ሰጡት። ኢላይ በዚህ የሞሳድ ውሳኔ ብዙም ደስተኛ ሳይሆን ወደ ሶሪያ ተመልሷል። በስራው የብዙ ዓመት ልምድ በማካበቱ ቀለል አድርጎ አይቶት ይሁን አሊያም ይህ ሕይወት ሰልችቶት በሶሪያውያን ለመያዝ ፈልጎ ይሁን ብቻ በውል ባይታወቅም ለወትሮ ስራዎቹ ላይ ያደርግ የነበረውን ጥንቃቄ በእጅጉ ቀነሰ። ከዚህ በፊት ወደ እስራኤል መረጃዎችን የሚያቀብለው አሳቻ ጊዜ እየመረጠና በተለያዩ ሰዓቶች ነበር። በዚህ ወቅት ግን ሁልጊዜ ምሽት 2 ሰዓት ተኩል ሲሆን እየጠበቀ የሬዲዮ ግንኙነት ያደርግ ጀመር። መረጃ አፈትልኮ እየወጣባቸው እንደሆነ ቀደም ብለው ያወቁት የሶሪያ የደህንነት ባለሙያዎችም ከሩሲያ አጋሮቻቸው ጋር በመተባበር ኢላይ እስከ ዛሬ ምን ያደርግ እንደነበር ደረሱበት።
On January 24th, 1965, the Syrians broke into his house and caught him in the middle of a transmission to Israel.
ጥር 24 ቀን 1965ም የኢላይ መኖሪያ ቤትን ሰብረው ሲገቡም የሬዲዮ ግንኙነት እያደረገ እጅ ከፍንጅ ያዙት። ከዚህ ቀጥሎ ደግሞ ምን እንደሚመጣ ግልጽ ነው። ኢላይ ዓለም ላይ ያሉ በተባሉ የማሰቃያና ሚስጥር የማውጫ መንገዶች ሁሉ ተፈተነ። ሞት በስንት ጣዕሙ በሚያስብሉ መንገዶች ተመረመረ። ነገር ግን አንዳች ሚስጥር አልተነፈሰም። የሞሳድ ስልጠናና የራሱ የዓላማ ጽናት የማይቻለውን እንዲችል አደረገው። እስራኤልም ሶሪያን እባክሽ ውድ ልጄን እንዳትገይው፣ እሱን ስጭኝና እንደራደር የሚል ዓለም አቀፍ ተማጽኖና ውትወታ ብታሰማም ሶሪያ ግን ወይ ፍንክች አለች። የበረከቱ የእስራኤል ሸሪክ ሀገራትና ተጽዕኖ ፈጣሪ ሰዎችም ሶሪያ የሞት ፍርድ ውሳኔዋን እንድትቀለብስ ቢወተውቱም ምንም ሰሚ አላገኙም። በመጨረሻም ግንቦት 18 ቀን 1965 ሚስጥሯን ሁሉ ለታሪካዊ ጠላቷ አሳልፎ የሰጠባትን የእስራኤሉን ሰላይ ኢላይ ኮኸንን ሶሪያ በስቅላት ቀጥተዋለች። ኢላይ ለሀገሩ የከፈለው ዋጋ ግን በከንቱ አልቀረም። ከሱ ስቅላት 2 ዓመት በኋላ እስራኤል ሶሪያ ላይ ጦር አዝምታ በአጭር ጊዜና በጥቂት ኪሳራ ሙሉ የጎላን ኮረብታን በቁጥጥሯ ስር አድርጋለች። ለዚህ ኦፕሬሽን መሳካት ደግሞ ኢላይ ከሶሪያ ለዓመታት የሰበሰባቸው መረጃዎች አይተኬ ሚና ነበራቸው። ነፍሱን የሰጣት እስራኤልም ውድ ልጇን ኢላይን ብሔራዊ ጀግናዬ ብለዋለች። ብዙ መንገዶችንና ተቋማትን በስሙ ሰይማለች። ሶሪያ ደግሞ በአንጻሩ እንደሱ ያለ ጠላት የለኝም ብላ እስከ ዛሬ ድረስ አስክሬኑን አፈር እንኳን ሳይገባ አስቀምጠዋለች።